ህወሓት በሁመራ በኩል ጦርነት መጀመሩ እየተነገረ ነው። ጠቅላይ ሚኒስትር አብይ አህመድም ትናንት ረፋድ ላይ ወደ ስፍራው አቅንተው ነበር። ዳመራ ቲዩብ ሁመራ ላይ ምን እየተካሄደ ነው ሲል የመረጃ ምንጮቹን ጠይቋል። የህዝብ ተወካዮች ምክር ቤት አባል የሆኑት አቶ ክርስቲያን ታደለ ፓርቲያቸው የአማራ ብሔራዊ ንቅናቄ የመጨረሻ ማስጠንቀቂያ ሰጥቷቸዋል። ፓርቲው ሌሎች መካከለኛ አመራሮችና አባላት ላይም ከድርጅት የማገድና ጥብቅ ማስጠንቀቂያ የመስጠት እርምጃን ወስዷል። በዝርዝር እናየዋለን። በህገ ወጥ መንገድ ሲጓጓዝ የነበረ 64 ሚሊዮን ብር የሚገመት ወርቅ በቁጥጥር ስር መዋሉ ተሰምቷል። ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ዳመራ ቲዩብ ነው። የዕለቱን መረጃዎች እናስደምጣለን። አብራችሁን ቆዩ። የትግራይ ክልልን እያስተዳደረ የሚገኘው ህወሓት የአማራ የጸጥታ ኃይሎች ከምዕራብ ትግራይ ይውጡልን የሚል አቤቱታ ለዓለም አቀፉ ማህበረሰብ ማሰማት ከጀመረ ሰነባብቷል። ድርጅቱ ምዕራብ ትግራይ ሲል የሚጠቅሳቸው አማራ ክልል ከኢህአዴግ የስልጣን ዘመን በፊት የኔ የነበሩ ግዛቶች ናቸው የሚላቸውና ለዓመታት በሁለቱ ወገኖች የይገባኛል ጥያቄ ለደም መፋሰስና ስደት ምክንያት የሆኑ የሰሜኑ የሀገራችን ክፍል የፖለቲካ ትኩሳት መነሻና መድረሻ ናቸው። መንግስት የተናጠል ተኩስ አቁም ስምምነት ካወጀና ጦርነቱ ከተቋረጠ በኋላ ህወሓት አልፎ አልፎ የሚፈጽማቸው ትንኮሳዎች ቢኖሩም በአንጻራዊነት ሰላም መስፈኑ ይነገራል። ይሁንና ህወሓት አቅሙን አሰባስቦ እነዚህን ቦታዎች ዳግም እንደሚወር በአክቲቪስቶቹ በኩል ሲያስነግር ቆይቷል። ይህን ተከትሎም ከሰሞኑ በአካባቢው ጦርነት መጀመሩንና የአማራ የጸጥታ ኃይሎች ከአካባቢው መውጣታቸውን የሚገልጽ መረጃ በማህበራዊ ሚዲያ ሲዘዋወር ነበር። ጠቅላይ ሚኒስትር አብይ አህመድ ትናንት እሁድ ረፋድ ላይ ሁመራ ደርሰው ተመልሰዋል። ዳመራ ቲዩብ ሁመራ ላይ ምን እየተካሄደ ነው ሲል በስፍራው የሚገኙ ሰዎችን ጠይቋል። በማህበራዊ ሚዲያ እንደሚወራው እዚህ የተጀመረም ሆነ እየተካሄደ ያለ ጦርነት የለም፣ እስካሁን አካባቢው ሰላማዊ ነው ብለውናል። የኢትዮጵያ ልማት ባንክ የ14 ቢሊዮን ብር ብድር አጸደቀ። የኢትዮጵያ ልማት ባንክ ለአነስተኛና መካከለኛ ኢንተርፕራይዝ አንቀሳቃሾች የሚሰጥ የ14 ቢሊዮን ብር ብድር ማጽደቁን አስታውቋል። የኢትዮጵያ ልማት ባንክ ከዓለም ባንክ ጋር በመተባበር ለአነስተኛና መካከለኛ ኢንተርፕራይዝ አንቀሳቃሾች የሚሰጠው ስልጠና በዛሬው ዕለት ተጀምሯል። በስልጠናው ማስጀመሪያ ስነ ስርዓት ላይ የኢንዱስትሪ ሚኒስትሩ መላኩ አለበል፣ የባንኩ ፕሬዚዳንት ዶክተር ዮሐንስ አያሌው፣ የባንኩ ዳይሬክተሮች ቦርድ ሰብሳቢ ዶክተር ተገኘ ወርቅ ጌቱ፣ የሁሉም ክልሎች ርዕሰ መስተዳድራን በበይነ መረብና ሰልጣኞች ታድመዋል። የኢትዮጵያ ልማት ባንክ ከዓለም ባንክ ጋር በመተባበር ከግንቦት 1 እስከ 5 ቀን 2014 ዓ.ም በ20 ከተሞች በተመረጡ 32 የስልጠና ማዕከላት የሶስተኛውን ዙር ሀገር አቀፍ የአነስተኛና መካከለኛ ኢንተርፕራይዝ አንቀሳቃሾች ስልጠና ከ32 ሺህ በላይ ለሆኑ ሰልጣኞች ይሰጣል ተብሏል። የባንኩ ፕሬዚዳንት ዶክተር ዮሐንስ አያሌው እንደተናገሩት ባለፉት ጊዜያት ባንኩ ከተቋቋመበት ዓላማ አንጻር እንዳይራመድ ያደረጉ ማነቆች ተነስተው የ5 ዓመታት ስትራቴጂ ቀርጾ ስራ ላይ ማዋል ከጀመረ ወዲህ ለውጥ ማምጣት ተችሏል። ስልጠናው ለሶስተኛ ዙር የሚሰጥ መሆኑን ያስታወሱት ዶክተር ዮሐንስ በሁለተኛው ዙር ከሰለጠኑት 5100 አነስተኛና መካከለኛ ኢንተርፕራይዝ አንቀሳቃሾች መካከል 1200 ያክሉ አስፈላጊውን መስፈርት በማሟላታቸው የሊዝ ፋይናንስ ብድር እንደተመቻቸላቸው ገልጸዋል። ለዚህ ሲባል የ14 ቢሊዮን ብር ብድር አቅርቦት የኢትዮጵያ ልማት ባንክ ማጽደቁን ማስታወቃቸውን ኢትዮ ንግድና ኢንቨስትመንት መድረክ ዘግቧል። ዶክተር ዮሐንስ አክለውም የዘንድሮ የስልጠና ተሳታፊዎች ቁጥር ካለፈው ጊዜ በ10 እጥፍ ያደገ ሲሆን ይህም ማህበረሰቡ ስለ ቢዝነስ ያለውን ምልከታ መቀየሩን ያመላክታል ብለዋል። የኢትዮጵያ ልማት ባንክ 114 ዓመታትን ያስቆጠረ ብቸኛው የፖሊሲ ባንክ ነው። ሰራዊታችን ማንኛውንም ትንኮሳ በብቃት መመከት በሚያስችል የዝግጁነት ደረጃ ላይ ይገኛል አሉ የሰሜን ምዕራብ እዝ ዋና አዛዥ ጄኔራል ጌታቸው ጉዲና። ሰራዊታችን እንደ ሀገር ሊቃጣብን የሚችልን ማንኛውም ትንኮሳና ጥቃት በብቃት መመከት በሚያስችል የዝግጁነት ደረጃ ላይ ይገኛል ሲሉ የሰሜን ምዕራብ እዝ ዋና አዛዥ ጄኔራል ጌታቸው ጉዲና ተናግረዋል። የህወሓት ቡድን ከጀሌዎቹ ጋር በማበር የከፈተውን ሀገር የማፍረስ እቅድ መከላከያ ሰራዊቱ በውስብስብ ሁኔታ ውስጥ ሆኖ ማክሸፍ መቻሉን ያወሱት ጄኔራል ጌታቸው ከዘመቻ በኋላ የተገኘውን አንጻራዊ ሰላም በመጠበቅ ተቋሙ በሞራል፣ በሰው ኃይል፣ በብቃትና በማቴሪያል የተሟላና ግዙፍ ኃይል እንዲሆን ማድረግ ተችሏል ብለዋል። ሰራዊታችን እያንዳንዷን ሰዓት በስልጠና ላይ በመዋል ድልን በአስተማማኝ መልኩ ማምጣት በሚችል ቁመና ላይ እንዲደርስ ማድረግ ተችሏል ያሉት ጄኔራል መኮንኑ ሀገራችንን ለመድፈር በሚያስቡ አካላት ላይ መንግስት በሚያስቀምጠው አቅጣጫ መሰረት የማያዳግም እርምጃ እንደሚወስድ አሳስበዋል። ተቋሙ በአሁኑ ሰዓት ኢትዮጵያዊ የሆነ ሰራዊት የመገንባት ሂደቱን ያሳካና ሀገራዊ ፍቅርና ስሜት ያለው ሰራዊት የገነባ በመሆኑ ለቀጣይ የግዳጅ አፈጻጸም ስኬታማነት ድርሻው የጎላ መሆኑን ገልጸዋል ሲል የመከላከያ ሰራዊት መረጃ አመላክቷል። በየትኛውም የኢትዮጵያ አካባቢ የሚነሳ እሳት እያንዳንዳችን እንደሚያቃጥለን መረዳት ከሁሉም ኢትዮጵያ የሚጠበቅ ተግባር መሆኑን ጄኔራል ጌታቸው ጉዲና ገልጸው፣ የተለያዩ ምክንያቶችን መነሻ በማድረግ ለጁንታውና አጋሮች ድጋፍ በመስጠት ሀገራችን አደጋ ላይ እንድትወድቅ የሚሰሩ አካላት ቆም ብሎ ማሰብ እንዳለባቸውም ጄኔራል ጌታቸው ጉዲና ተናግረዋል። በህገ ወጥ መንገድ ሲጓጓዝ የነበረ 64 ሚሊዮን ብር የሚገመት ወርቅ በቁጥጥር ስር መዋሉ ተገለጸ። 64 ሚሊዮን ብር የሚገመትን ወርቅ በህገ ወጥ መንገድ ደብቆ ኬላ ጥሶ ለማለፍ የሞከረው አሽከርካሪ የኢትዮጵያ ፌዴራል ፖሊስ የጉምሩክና በአካባቢው የነበሩ የኦሮሚያ ክልል የሚሊሻ ኃይል ባደረጉት ክትትል በቁጥጥር ስር መዋሉ ተነግሯል። ሚያዝያ 29 ቀን 2014 ዓ.ም ከቀኑ 11 ተኩል በኦሮሚያ ክልል ነጌሌ ቦረና ከተማ ዶሎበር ኬላ ሰሌዳ ቁጥሩ ኮድ 3 ETA 03775 የሆነ ቶዮታ double pickup ላንድ ክሩዘር ከኔጌሌ ከተማ ወደ ሶማሌ ክልል ለመሄድ ቀጥታ በጉምሩክ ኬላ በኩል መጥቶ ለፍተሻ ሲያስቆሙት ፈቃደኛ ባለመሆን በኬላ ጎን ባለው የእግረኛ መንገድ በመጠቀም ጥሶ ለማለፍ ሲሞክር ለማስቆም የኢትዮጵያ ፌዴራል ፖሊስ አባላት ጥይት ቢተኩሱም ሳያስቆሙት በማምለጥ ላይ ያለ የጉምሩክና የኢትዮጵያ ፌዴራል ፖሊስ አባላት በአካባቢው ለነበረው ኮማንድ ፖስት መረጃውን በፍጥነት ማስተላለፉን ገልጿል። በዚህም ዶሎ በር አካባቢ በሚገኘው የእርዳታ እህል ማራገፊያ አየር ማረፊያ አካባቢ የኦሮሚያ ሚሊሻ ኃይል ባደረጉት ብርቱ ክትትል ተሽከርካሪው በቁጥጥር ስር ውሎ በኢትዮጵያ ፌዴራል ፖሊስ አባላት ሲፈተሽ 16 ኪሎ ግራም ወርቅ የተገኘ ሲሆን አሁን በገበያ ላይ ባለው ዋጋ በብር ሲተመን 64 ሚሊዮን ብር የሚያወጣ መሆኑ ተረጋግጧል። ከነአሽከርካሪው በቁጥጥር ስር የዋለው ወርቅም በኦሮሚያ ክልል ነጌሌ ከተማ በሚገኘው የጉምሩክ መቆጣጠሪያ ጣቢያ መጋዘን ገቢ እንደተደረገ ከፌዴራል ፖሊስ የተገኘ መረጃ ያሳያል። የኢትዮጵያ ደም ባንክ በአሁኑ ሰዓት ያለው የደም ክምችት ከ5 ቀናት በታች የሚያገለግል መሆኑን አስታወቀ። በአሁኑ ሰዓት ያለው የደም ክምችት ከ5 ቀናት በታች ብቻ የሚያገለግል ነው ሲል የብሔራዊ ደም ባንክ አገልግሎት አስታውቆኛል ሲል ኢትዮ ኤፍኤም ዘግቧል። በቀይ መስቀል ከፍተኛ የደም እጥረት መከሰቱንም በብሔራዊ የደም ባንክ አገልግሎት የኮሚኒኬሽን ዳይሬክተር የሆኑት ዶክተር ተመስገን አበጀ ተናግረዋል። እጥረቱ ለመከሰቱ አንዱ ምክንያት ወቅቱ የበዓልና የጾም ወቅት በመሆኑ እንደሆነ ዶክተር ተመስገን አንስተዋል። የተከሰተው እጥረት እንደየደም አይነቱ የሚለያይ ቢሆንም platelet የተሰኘው የደም አይነት ለአንድ ቀን ብቻ የሚያገለግል ክምችት ነው ያለው። የደም አይነት ኦ ደግሞ ክምችቱ ለ2 ቀናት ብቻ የሚሆን ነው ብለዋል። በደም ባንክ የደም እጥረት ሲያጋጥም በየሆስፒታሎች ደግሞ የደም ፍላጎት መጨመር እንደሚኖሩ የገለጹት ዶክተር ተመስገን በዚህም በፍጥነት አገልግሎት ማግኘት ያለባቸው ታካሚዎች መደራረብን ያመጣል ብለዋል። ለዚህም ሲባል ተቋሙ በቀጣይ ቀናት በዘመቻ መልክ የደም ማሰባሰብ ለማድረግ ማቀዱን አንስተዋል። በተለይም በክልሎች ያለው የደም ልገሳ ልምድ ዝቅተኛ መሆኑን ያነሱት ዶክተር ተመስገን ያለውን ክምችት ከፍ ለማድረግ ደም መስጠት የሚችል የትኛውም ሰው የደም ልገሳውን አጠናክሮ እንዲቀጥል አሳስበዋል። የአማራ ብሔራዊ ንቅናቄ ከድርጅት ሕገ ደንብና አሰራር ውጪ በመሆን አፍራሽ ድርጊቶችንና የዲሲፕሊን ጥሰቶችን ፈጽመዋል ባላቸው ከፍተኛና መካከለኛ አመራሮች ላይ የእርምት ውሳኔ ማሳለፉን አሳውቋል። የፓርቲው ስራ አስፈጻሚ ኮሚቴ በ29/8/2014 ዓ.ም ባደረገው አስቸኳይ ስብሰባ ነው በፓርቲው መዋቅር የተለያዩ የኃላፊነት እርከኖች ውስጥ እየተከሰቱ ያሉ የዲሲፕሊንና ድርጅታዊ መርህ ጥሰቶችን በተመለከተ ተወያይቶ የድርጅቱን መተዳደሪያ ደንብ የተለያዩ ድንጋጌዎችን መሰረት በማድረግ ውሳኔዎችን ማሳለፉን ያሳወቀው። ፓርቲው በዚህም ውሳኔው የንቅናቄውን የስራ አስፈጻሚ አባል አቶ ክርስቲያን ታደለን የመጨረሻ ማስጠንቀቂያ የሰጣቸው ሲሆን የንቅናቄው ከፍተኛ አመራር ሆነው ሳለ የተጣለባቸውን ከፍተኛ ኃላፊነት ወደ ጎን በመተው በተለያዩ አፍራሽ ድርጊቶች ላይ የተሳተፉ ሲሆን ከዚህ ቀደም ከድርጊታቸው እንዲታቀቡ ሁለት ጊዜ የቃል ማስጠንቀቂያ ተሰጥቷቸዋል ሲል ገልጿል። ይሁን እንጂ አሁንም በንቅናቄው ስራ አስፈጻሚነታቸውም ሆነ በማዕከላዊ ኮሚቴ አባልነታቸው በጋራ ለሚወሰኑ ውሳኔዎች ተገዥ ባለመሆንና ንቅናቄውን ለማፍረስ ከሚንቀሳቀሱ አንጃኞች ጋር ህብረት በመፍጠርና ንቅናቄው የሀሳብና የተግባር አንድነት እንዳይኖረው በሚያደርጉ ተግባራት ላይ ተሰማርተው ስለተገኙ የመጨረሻ ማስጠንቀቂያ እንዲሰጣቸው ተወስኗል ብሏል። በተጨማሪም ፓርቲው 10 የመካከለኛ አመራሮችንና አባላትን ከድርጅቱ አግዷል። አንደኛ አቶ አንተነህ ስለሺ መርዕድ፣ ሁለተኛ አቶ ሱባለው ሙላት ዘለቀ፣ ሶስተኛ ንጉስ ይልቃል ያለው፣ አራተኛ አቶ አለሙ ወልዴ አከለ፣ አምስተኛ ዶክተር ጌታሁን ሳህሌ ወልዴ የማዕከላዊ ኮሚቴ አባል፣ ስድስተኛ አቶ የማነ ብርሃን ሙጬ፣ ሰባተኛ አቶ ጓዴ ካሴ ወልዴ፣ ስምንተኛ አቶ ስንታየው ተስፋው ስዩም፣ ዘጠነኛ አቶ እስክንድር ለማ በቀለ፣ 10ኛ አቶ ጌታነህ ወርቁ ይርዳው። በፓርቲው ስራ አስፈጻሚ ማዕከላዊ ኮሚቴ ወይም ጠቅላላ ጉባኤ የጠቅላላ ጉባኤ ዝግጅትን በሚመለከት የተሰጣቸው ውክልና ሳይኖር የጠቅላላ ጉባኤ ተወካይ ነን በማለት ህገወጥ ቅስቀሳና አድማ መምራትና በንቅናቄ ውስጥ አንጃ መፍጠር፣ የጉባኤ አባላትን በተለያዩ አሉባልታዎች በማደናገርና የተሳሳተ መረጃ በመስጠት ፊርማ ማሰባሰብ፣ ህገወጥ የጠቅላላ ጉባኤ ውክልና ይገባኛል መጠየቅና ድርጅታዊ ስልጣንን በእጅ አዙር ለመንጠቅ መሞከር፣ ከንቅናቄ እውቅና ውጭ የሆኑ የቴሌግራም ቡድኖችን በመክፈት አፍራሽ ቅስቀሳዎችን ማድረግ፣ የፓርቲውን ጠቅላላ ጉባኤ ለመምራት ምንም አይነት ስልጣን ሳይኖራቸው ጉባኤ ጠርተን ሪፎርም እናካሄዳለን በማለት ከድርጅቱ እውቅና ውጪ ገንዘብ ማሰባሰብ፣ የድርጅትን ደንብ ተላልፎና ከሚመለከተው ክፍል ፍቃድ ሳይኖር በየሚዲያው መግለጫ መስጠት፣ ድርጅታዊ ምስጢር ማባከን፣ በንቅናቄው ላይ መሰረተ ቢስ ክሶች በመሰንዘርና በከፍተኛ አመራሩ ላይ ሰፊ የስም ማጥፋት ዘመቻ በመክፈት ከባድ ቅጣት የሚያስከትሉ የፓርቲውን የመተዳደሪያ ደንብ የተለያዩ ድንጋጌዎችን በመጣሳቸው የፓርቲውን ሕልውና አደጋ ላይ የሚጥሉ እንቅስቃሴዎች ውስጥ በመገኘታቸውና አሁንም ከጥፋት ድርጊታቸው ሊታረሙ ባለመቻላቸው ከድርጅት አባልነታቸው የታገዱ ሲሆን፣ በቀጣይም የፈጸሟቸው ዝርዝር ጥሰቶችን የተመለከቱ ማስረጃዎችን መሰረት ተደርጎ የዲሲፕሊን ክስ እንደሚመሰረትባቸውና ክሱም በአስቸኳይ በንቅናቄው የዲሲፕሊን ኮሚቴ በኩል እንዲታይ ተመርቷል ብሏል አብን ባወጣው መግለጫ። በሌላ በኩል ለአቶ ሀብታሙ በላይነህ መኮንንና ለአቶ በቀለ ምንባል አምሳሉ ጥብቅ ማስጠንቀቂያ ሰጥቷቸዋል። የንቅናቄው ቋሚ ኮሚቴዎች አባላትና የማዕከላዊ ኮሚቴ አባል ሆነው እያለ በማዕከላዊ ኮሚቴ ስብሰባ አብረው ውሳኔ ያሳለፉበትን አጀንዳ በእጅ አዙር ለመቀልበስ አባላትን በማሳደም ለንቅናቄው የስብሰባና ስነ ስርዓታዊ ሕጎች እንዲሁም ለዲሞክራሲያዊ የውሳኔ አሰጣጥ ስርዓት ባለመገዛትና የማዕከላዊ ኮሚቴ ስብሰባዎችን ረግጦ በመውጣት ተደጋጋሚ ጥሰቶችን በመፈጸማቸው ጥብቅ ማስጠንቀቂያ እንዲሰጣቸው መወሰኑን ፓርቲው አስታውቋል።